ሰላም ሰላም ቅዱሳን እንዴት ናችሁ? ክብር ለኢየሱስ ይሁን። አጠር ያለ መልእክት ይዤላችሁ መጥቻለሁ። አጠር ያለ መልእክት ይዤላችሁ መጥቻለሁ። ይህንን መልእክት እርግጠኛ ነኝ ከሰማችሁ በኋላ በህይወታችሁ ላይ ትልቅ ለውጥ ይሆናል። ትልቅ ለውጥ ይሆናል። ከመለኮት ዓለም ጋር ወይም ደግሞ ከእግዚአብሔር ፈቃድ ጋር ትገናኛላችሁ። በህይወታችሁ ላይ ትልቅ ወደ ሆነው ስኬት ውስጥ ትገባላችሁ። ትልቅ ወደ ሆነው መከናወን ውስጥ ትገባላችሁ። ክብር ለኢየሱስ ክርስቶስ ይሁን። የሉቃስ ወንጌል ምዕራፍ 2 ቁጥር 39 ጀምሮ ስታነቡ የምታገኙት አንድ ስለ ኢየሱስ አንድ ታሪክ አለ። አንድ ታሪክ አለ። በዚህ ስፍራ በዓል ነበረ። ለበዓል ደግሞ ወደዛ ወሰዱት፣ ወደ ኢየሩሳሌም ወሰዱት። ድንገት እነሱ ከዛ በኋላ ከስርዓቱ በኋላ ሲመለሱ ኢየሱስ በኋላቸው ቀርቶ ነበር። እነርሱ ከእነሱ ጋር ያለ መስሏቸው ሄደው ነበር። እሱ ግን ወደኋላ ቀርቶ ነበር። በዛን ሰዓት ኢየሱስ ክርስቶስ የ12 ዓመት ልጅ ነበረ። የ12 ዓመት ልጅ ነበረ እና ሲያዩ ከነሱ ጋር የለም። ዘመዶች ጋር ፈልጎ አጡት። ብዙ ቦታ ፈልገው አጡት እና ልክ ሲመለሱ ኢየሱስ ክርስቶስ በኢየሩሳሌም በቤተ መቅደስ ውስጥ አገኙት ማለት ነው። ከመምህራን ጋር ሲጠይቅና ሲመልሱለት እሱም ደግሞ ሲጠየቅና ሲመልስ በማስተዋሉም እየተገረሙ የሚገርም ጊዜ ኢየሱስ ከመምህራን ጋር እያሳለፈ ነበር። እና በዚህ ሰዓት እነ ማርያም መጥተው ወሰዱትና እንደዚህ አሉት፣ ያደረክብን ምንድን ነው አለች ማርያም። እኔና አባትህ ስንፈልግ ነበር አሉ። ይህን ባለች ጊዜ ኢየሱስ ክርስቶስ እንደዚህ አለ፣ ስለምንስ ፈለጋችሁ? ስለምንስ ፈለጋችሁ? ስለምንስ ፈለጋችሁ? በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን? እንዲህ አለ። አታውቁምን አላቸው። ይህ ማለት ላወራችሁ የፈለኩት ስለ season ነው፣ ስለ ወቅት ነው፣ ስለ ጊዜ ነው። አንዳንድ ጊዜ እግዚአብሔር በእናንተ ሕይወት ላይ የሆነን ጊዜ የሆነን ነገር አቅዶ እናንተ ግን ከጊዜያችሁ ጋር ልትተላለፉ ትችላላችሁ። እግዚአብሔር ዛሬ ላይ ወደ ሆነ ምዕራፍ ሊያስገባችሁ ፈልጎ እናንተ ግን ተመሳሳይ በሆነ ምዕራፍ ውስጥ ሆናችሁ ሳትወጡ ትቀራላችሁ። ይህ ደግሞ በእናንተ life ላይ የሚሆንበት አንድ case አለ። ኢየሱስ ክርስቶስ season ኑን ያውቃል። ከዚህ በፊት ይታዘዛል። ቤት ውስጥ ብዙ ነገር ይሰራል፣ ብዙ ነገር ያደርግላቸዋል። እንጨት አቀብል ያቀብላል፣ ምንም አቀብል ያቀብላል፣ ይሰራል። ግን ልክ 12 ዓመት ሲሞላው ኢየሱስ ክርስቶስ እነሱ ሲመለሱ ከእነሱ ጋር ሊመለስ አልወደደም። ምክንያቱም አሁን ያለበት season ከመምህራን ጋር የሚውልበት season ነው። አሁን ያለበት ወቅት ከመምህራን ጋር የሚማማርበት ወቅት ነው። ኢየሱስ ለወደፊት ለ30 ዓመት አገልግሎቱ ዛሬ ላይ ሊሰራ ፈልጓል። ዛሬ ላይ ራሱን ሊያዘጋጅ ፈልጓል። አሁን ያለበት season ለእነሱ እንጨት የሚያቀብልበት season አይደለም። ራሱን የሚሰራበት የሚዘጋጅበት season እንደሆነ አውቋል። Season ኑን እሱ አውቋል፣ ግን ወላጆቹ አላወቁም። Season ኑን ስላላወቁት የሚገርማችሁ ነገር ወዳለበት ሊመልሱት መጡ ማለት ነው። ሊመልሱት መጥተው ደግሞ መልሰውታል። መጽሐፉ ሲናገር ከተመለሰ በኋላ እንዲህ ይላል፣ ይታዘዛቸውም ነበር ይላል። እንደ ከዚህ በፊቱ ማለት ነው። ይታዘዛቸውም ነበር ይላል። ወደ ኋላ መልሰውታል ማለት ነው። አንዳንድ ጊዜ ወደፊት መሄድ እየፈለጋችሁ ህይወታችሁን ተመሳሳይ የሚያደርጉ ሰዎች በዙሪያችሁ አሉ። ህይወታችሁን ተመሳሳይ የሚያደርጉ ሰዎች በዙሪያችሁ አሉ። እናንተ season ኣችሁን አውቃችሁ እንኳን ከ season ኣችሁ ጋር፣ ከጊዜያችሁ ጋር፣ ከወቅታችሁ ጋር፣ እግዚአብሔር ካየላችሁ ነገር ጋር፣ እግዚአብሔር ካየው ፕሮግራም ጋር እንዳትገናኙ የሚያደርጉ ሰዎች በዙሪያችሁ አሉ። በጣም የቅርብ ሰዎች ማለት ነው። አንዳንዶቻችሁ ደግሞ ወቅታችሁን የማታውቁ ሰዎች አላችሁ። በየትኛው ጊዜ ምን መሆን እንዳለባችሁ የማታውቁ ሰዎች አላችሁ። ኢየሱስ ግን በ12 ዓመቱ ያስተውል ነበር። በዚህ እድሜው ምን መሆን እንዳለበት፣ በየትኛው ጊዜ ምን ማድረግ እንዳለበት ጠንቅቆ የሚያውቅ ልጅ ነበር። ስለዚህ በጣም የምጸልይላችሁ ጸሎት አለ ዛሬ። እግዚአብሔር አምላክ ከራሳችሁ ፕሮግራም ጋር እንዲያገናኛችሁ ጸልያለሁ። ከራሳችሁ ፕሮግራም ጋር እንዲያገናኛችሁ ጸልያለሁ። ምክንያቱም እግዚአብሔር ትላንትና ያላችሁበትን ጊዜ ያውቃል። ዛሬ ደግሞ የሆነ ቦታ ላይ ሊያስቀምጣችሁ ፈልጎ ወይ እናንተ ትተላለፋላችሁ፣ ወይ እናንተ መተላለፍ ሳትፈልጉ እናንተ ዙሪያ ያሉ ሰዎች ወደ ኋላ ይመልሷችኋል። የትላንትናውን life፣ የትላንትናውን ህይወት እንድትደግሙት ያደርጋሉ። እንድትደግሙት ያደርጋሉ።
ስለዚህ አንድ ጸሎት እጸልይላችኋለሁ። አንድ ጸሎት እጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም ከህይወታችሁ season ኣችሁን የማያውቁ ሰዎች፣ አውቀው ደግሞ እንደገና ወደኋላ የሚመልሳችሁ ሰዎች በኢየሱስ ስም ከህይወታችሁ የተነሱ ይሁኑ። ይሄ ለአገልጋዮች ብቻ አይደለም፣ ለአገልጋዮች ብቻ አይደለም። በተለያየ ነገር በተለያየ ስራ የምትሰማሩ፣ መለኮት በሆነ ጊዜ የሆነ ነገር ውስጥ ማስገባት ፈልጎ የተተላለፋችሁ፣ ዛሬ በኢየሱስ ስም ምርኳችሁ እንዲመለስ እጸልያለሁ። ዛሬ በኢየሱስ ስም ምርኳችሁ እንዲመለስ እጸልያለሁ። እጸልያለሁ፣ እጸልያለሁ። በኢየሱስ ስም ኃይል ምርኳችሁ እንዲመለስ እጸልያለሁ። እግዚአብሔር ካየላችሁ ነገር ጋር የምትተላለፉ ሰዎች አትተላለፉ። ለሰው ብላችሁ አትተላለፉ። ኢየሱስ ለእናቱና ለአባቱ ሲል ወደኋላ ተመልሷል። እኛ ግን በዚህ ዘመን ያለን ሰዎች ዛሬ ማገልገል አለብን ብሎ እግዚአብሔር አምላክ ተናግሮ ወደኋላ የምትመለስ ወንድም ካለ፣ ዛሬ ወንጌልን የምትሰብክበት season ላይ ነህ። ሁሉን ትተህ የምትከተልበት season ላይ ነህ። ሁሉን ትተህ እኔን የምታገለግልበት season ላይ ነህ ብሎ እግዚአብሔር አምላክ ወደዛ ፕሮግራም ሊያስገባ ፈልጎ ግን በተለያየ ነገር በሰው በሁኔታ ወደኋላ የተመለሳችሁ ሰዎች፣ ከራሳችሁ ወቅት ጋር የምትተላለፉ፣ እግዚአብሔር ካዘጋጀላችሁ ፕሮግራም ጋር የምትተላለፉ፣ ደግሞ በሌላም ስራ የምትሰማሩ፣ እግዚአብሔር በሆነ ሰዓት ወደሆነ level ሊያስገባችሁ ፈልጎ፣ ወደሆነ ከፍታ ሊያስገባችሁ ፈልጎ ወቅታችሁን የምትተላለፉ፣ ተመሳሳይ የሆነ life የምትኖሩ፣ እግዚአብሔር ተመሳሳይ የሆነ life በእናንተ ላይ አላየም። ለብዙዎች የምትጠቅሙ አድርጎ ፈጥሯችኋል። ለብዙዎች ከጨለማ ወደሚደነቅ ብርሃን እንዲመጡ ምክንያት አድርጎ ፈጥሯቸዋል። በበረከት ዙሪያ ደግሞ ለብዙዎች የምትተርፉ የብዙዎች አባት አድርጎ ፈጥሯቸዋል። እርግጠኛ ሁኑ። ዛሬ ላይ የለኝም የምትሉ ነገ ላይ ለብዙዎች መጋቢ ትሆናላችሁ። ለብዙዎች መጋቢ ትሆናላችሁ። ለብዙዎች አባት ትሆናላችሁ። Season አለ፣ ወቅት አለ፣ እንደዛ የምትሆኑበት ጊዜ አለ። ያንን ጊዜ ግን ልክ እንደ ማርያም እና እንደ ዮሴፍ ሰው ሊያተላልፋችሁ ይችላል። ከፈዘዛችሁ ማለት ነው። ከፈዘዛችሁ ሰው እንድትተላለፉ ያደርጋችኋል። ከሰማችኋችሁ፣ ጆሮ ከሰጣችሁ እግዚአብሔር ዛሬ በእናንተ ላይ ያየውን ፕሮግራም እንድትተላለፉ ያደርጋችኋል ሰዎች። ሰይጣንም እንደዛው ማለት ነው። እግዚአብሔር ዛሬ በእናንተ life ላይ ያየውን ነገር እንድትተላለፉ ያደርጋሉ። ስለዚህ አንድ ነገር እነግራችኋለሁ። ሰዎች ቀድሞ ባለው ቦታ ሲፈልጓችሁ አትፈልጉኝ በሏቸው። ቀድሞ ባለው የጸሎት dimension ላይ ሲፈልጓችሁ አትፈልጉኝ በሏቸው። ቀድሞ ባለው የትንቢት dimension ላይ ሲፈልጓችሁ አትፈልጉኝ በሏቸው። ቀድሞ ባለው የስብከት dimension ላይ ሲፈልጓችሁ አትፈልጉኝ በሏቸው። ቀድሞ ባለው የዝማሬ dimension ላይ የሚፈልጓችሁ ሰዎችን አትፈልጉኝ በሏቸው። እዛ ስፍራ እንድትመለሱ የሚፈልጉ ሰዎችን አትፈልጉኝ በሏቸው። ኢየሱስ ለምን ፈለጋችሁኝ አለ። አትፈልጉኝ እያለ ነው ያለው። የቀድሞ ስፍራ መሆን አልፈልግም፣ አትፈልጉኝ። አሁን ጊዜው ከመምህራን ጋር የምውልበት ጊዜ ነው። አሁን ጊዜው የምሞላበት ጊዜ ነው። አሁን ጊዜው በኃይል የምታጠቅበት፣ በእውቀት በቃል የምሞላበት፣ የምጠቀጠቅበት ጊዜ ነው። አሁን season ኑ እሱ አይደለም እያለ የነገራቸው ነው። አባቴ ቤት እሆን ዘንድ እንደሚገባኝ አታውቁም እንዴ? Season ኑን ለእናንተ አልተገለጠም እንዴ? አልበራላችሁም እንዴ? እሱ በርቶለታል፣ ልጅ ነው ግን በርቶለታል። እነሱ ትልቅ ናቸው ግን አልበራላቸውም፣ አላወቁም። ስለዚህ አታውቁም እንዴ እያለ የነገራቸው። ስለዚህ ሰዎች ስለ እናንተ season ካለማወቃቸው የተነሳ እዛው ሊያስቀሯችሁ ይችላሉ። እንዳትሰሟቸው። እግዚአብሔር ያለውን ሁሉ በሕይወታችሁ እንዲሆንላችሁ ጸልያለሁ። መለኮት እናንተ life ላይ ያወራው ሁሉ እንዲፈጸም ጸልያለሁ። አትፈልጉኝ በሏቸው። የቀድሞ ቦታ አትፈልጉኝ፣ የቀድሞ ስፍራ አትፈልጉኝ፣ አትፈልጉኝ በሏቸው። አትገኙላቸው እዛ ስፍራ። እነሱ እዛ ስፍራ ስለፈለጉ እዛ ስፍራ ተመልሳችሁ ሄዳችሁ ቁጭ አትበሉ። እዛ ስፍራ ተመልሳችሁ ሄዳችሁ አትንቀሳቀሱ። እግዚአብሔር ያለው ስፍራ ላይ ሁኑ። ጊዜያችሁን በአግባቡ ተጠቀሙ። ወቅታችሁን እወቁ። Season ኣችሁን እወቁ። መለኮት ከእናንተ ጋር ነው። በኃይል ይረዳችኋል። በነገር ሁሉ ተከናወኑ። የትኛውም ነገር ወደኋላ ሊያስቀራችሁ የሚፈልግ የጨለማ ኃይል ሁሉ ይሰበር።
የሰው ኃይል ሁሉ ይመታ። እናንተን ሊያስቀር የሚፈልግ ተባረኩ።